ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል ቴሌቪዥን ለሰዓቱ ያዘጋጀናቸውን ክልላዊ መሰናዶዎችን ይዘን ቀርበናል። አብራችሁን ሁኑ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሀና መንገሻ ነኝ። ወደ ቀዳሚው ዜና አልፋለሁ። በክልሉ የወባ በሽታ ስርጭትን ለመከላከል ከ637 ሺህ በላይ የአልጋ አጎበር እንደሚያሰራጭና ቤት ለቤት የኬሚካል ርጭት ማካሄድ መጀመሩን የክልሉ ጤና ጥበቃ ቢሮ አስታወቀ። የቢሮው ኃላፊ ወይዘሮ ፍሬ ህይወት አበበ ከአጋር ባለድርሻ አካላት ጋር በመሆን የወባ በሽታ ስርጭት በከፍተኛ ሁኔታ በሚታይበት ሸርቆሌ ወረዳ የአጎበር ስርጭቱን በይፋ አስጀምረዋል። ተጨማሪ ያለን። የክልሉ ጤና ጥበቃ ቢሮ ኃላፊ ወይዘሮ ፍሬ ህይወት አበበ እንዳሉት በክልሉ ወቅታዊ የኮሮና ቫይረስን ከመከላከሉ ስራ ጎን ለጎን መደበኛ የጤና ስራዎችን በመስራት ላይ እንገኛለን ብለዋል። ክልሉ ከፍተኛ የወባ ስርጭት ከሚታይባቸው ክልሎች አንዱ በመሆኑ ቢሮው ከሚያደርገው የቤት ለቤት ኬሚካል ርጭትና የአጎበር ስርጭት ባለፈ ህብረተሰቡ በአካባቢው ያቆሩ ውሃዎችን በማፋሰስና በማዳፈን ራሳቸውን ከወባ በሽታ መጠበቅ እንዳለባቸው የግንዛቤ ማስጨበጥ ተግባራት እየተሰራ መሆኑንም ጠቁመዋል። በሽታውን ለመከላከልም በሁሉም ወረዳዎች የቤት ለቤት የኬሚካል ርጭት የሚያደርጉ ባለሙያዎችና አስፈላጊ ግብዓቶች መሟላታቸውን የገለጹት ኃላፊዋ ወይዘሮ ፍሬ ህይወት ህብረተሰቡም ለባለሙያዎች አስፈላጊውን ትብብር እንዲያደርጉ ጠይቀዋል። በሸርቆሌ ወረዳ ከፍተኛ የወባ ስርጭት እንደሚስተዋልና የአንድ ሰው ሞት መመዝገቡን የተናገሩት ኃላፊዋ ሌሎች ከፍተኛ የወባ ስርጭት የሚታይባቸው አካባቢዎች ላይም የክትትልና ድጋፍ ስራዎች እየተሰራ መሆኑን አስታውቀዋል። አጎበርን በአግባቡ የማይጠቀሙ የህብረተሰብ ክፍሎች ላይም በየአካባቢው ተጠያቂ የሚሆኑበት ሰነድ መዘጋጀቱንና ከክረምቱ መግባት ጋር ተያይዞ በሽታው ሊጨምር ስለሚችል ህብረተሰቡ አስፈላጊውን ጥንቃቄ በማድረግ የድርሻቸውን ሊወጡ እንደሚገባም ኃላፊዋ ጠይቀዋል። የሸርቆሌ ወረዳ ዋና አስተዳዳሪ አቶ አብዱ ቆፋር እንድሪስ በወረዳው ከፍተኛ የወባ ስርጭት በመኖሩ በተለይም ስርጭቱ የሚበዛባቸው ቀበሌዎች ላይ የጤና ኤክስቴንሽን ባለሙያዎችና አመራሮች በልዩ ሁኔታ ለህብረተሰቡ ውሃ ያቆሩ ቦታዎችን እንዲያፋስሱና እንዲያዳፍኑ የግንዛቤ ስራዎች እየተሰሩ ነው ብለዋል። የክልሉ ጤና ጥበቃ ቢሮም ያደረገላቸውን የአጎበር ድጋፍም ህብረተሰቡ በአግባቡ እንዲጠቀሙና ቤታቸውን በአግባቡ ኬሚካል እንዲያስረጩም አስፈላጊውን ክትትል እንደሚያደርጉ አስታውቀዋል። የአጎበር ድጋፍ ያገኙ የወረዳው ነዋሪዎች በበኩላቸው አጎበርን በአግባቡ ተጠቅመው ራሳቸውን ከወባ በሽታ ለመከላከል እንደሚያግዛቸው ገልጸው በጤና ባለሙያዎች የሚሰጡ ምክሮችን ተግባራዊ እንደሚያደርጉም ተናግረዋል። የዘንድሮ የከፍተኛ ትምህርት መግቢያ ፈተና በኢንተርኔት ወይም በኦንላይን ለመስጠት ዝግጅት እየተደረገ መሆኑን የክልሉ ትምህርት ቢሮ አስታወቀም። ተማሪዎች ሳይዘናጉ ተገቢውን ዝግጅት እንዲያደርጉም ተጠቁሟል። ሙሉቀን ባልቻ ተጨማሪ ዘገባ አለው።
የቤኒሻንጉል ጉሙዝ ክልላዊ መንግስት ትምህርት ቢሮ የስርዓተ ትምህርት ዝግጅት ትግበራና ትምህርት ተቋማት ዘርፍ ምክትል ኃላፊ አቶ አብደል ሙኔም አደም እንዳስታወቁት በተያዘው የትምህርት ዘመን የከፍተኛ ትምህርት መግቢያ ብሔራዊ ፈተና በኦንላይን ለመስጠት በትምህርት ሚኒስቴር በተላለፈው መመሪያ መሰረት አስፈላጊ ጥናቶችና ዝግጅቶች እየተደረጉበት መሆኑን ተናግረዋል። በኮሮና ቫይረስ ወረርሽኝ ምክንያት የገጽ ለገጽ ትምህርት ቢቋረጥም በቴሌግራምና በቴሌቪዥን አውታሮች ትምህርቶች ሲተላለፉ መቆየታቸውን ያስታወሱት ኃላፊው የፈተና ጊዜ በውል ባይገለጽም ተማሪዎች ዝግጅት እንዲያደርጉ መልእክቶች ሲተላለፉ እንደነበር አስረድተዋል። በቅርቡ በትምህርት ሚኒስቴር በተላለፈው መመሪያ መሰረት ወረርሽኙ ባለመቆሙ የዘንድሮ ብሔራዊ ፈተና በኦንላይን እንዲሰጥ በመወሰኑ በሁሉም ትምህርት ቤቶች ያለው ሁኔታ ተጠንቶ ለፈተና የማዘጋጀት ስራም እየተሰራ እንደሚገኝ አስታውቀዋል። ቀደም ሲል የፈተና አሰጣጥን በተመለከተ ግልጽ መረጃ እንዳልተሰጠናም ተማሪዎች እንዲዘጋጁ ሲደረግ ቆይቶ አሁን ላይ ፈተናው እንደሚሰጥ የተገለጸ በመሆኑ ተማሪዎች ሳይዘናጉ ባላቸው ጊዜ ሁሉ አስፈላጊውን ዝግጅት እንዲያደርጉ አሳስበዋል። በሁሉም አካባቢ የሚገኙ ተፈታኞች ራሳቸውን እንዲመዝኑና እንዲዘጋጁ ለማድረግም በትምህርት ቢሮው የቴሌግራም ቻናል ሞዴል ፈተናዎች እየተለቀቁ እንደሚገኝ የገለጹት አቶ አብደልሙኔም ወላጆችም ለልጆቻቸው ጊዜ ሰጥተው እንዲደግፏቸውም ጠይቀዋል። በሌላ በኩል ክልላዊ ፈተናን በተመለከተም የክልሉ ትምህርት ቢሮ የፈተና ዝግጅቱን እያጠናቀቀ መሆኑን በመግለጽ ፈተና የሚሰጥበትን ጊዜና ሁኔታ በተመለከተም በትምህርት ሚኒስቴር የሚሰጥን አቅጣጫ እየተጠባበቁ መሆኑን ተናግረዋል።
በሰኔ ወር መጀመሪያ በግልገል በለስ ኤሌክትሪክ ማከፋፈያ ጣቢያ በ33 ኪሎ ቮልት breaker ላይ በደረሰ ብልሽት በአካባቢው የኤሌክትሪክ አገልግሎት መቋረጡን የቤኒሻንጉል ጉሙዝ ክልል ኤሌክትሪክ አገልግሎት ጽሕፈት ቤት አስታወቀም። ጽሕፈት ቤቱ ችግሩን ለመቅረፍም ከባህር ዳር በትብብር ባለሙያዎችን በማስመጣት ጥገና እያካሄድኩ ነው ብሏል። አቡበክር ሀሰን ተጨማሪ አለው።
በጉዳዩ ላይ ያነጋገርናቸው በቤኒሻንጉል ጉሙዝ ክልል ኤሌክትሪክ አገልግሎት ጽሕፈት ቤት የሕዝብ ግንኙነት አስተባባሪ አቶ ነጋሳ ደሳለኝ ሰኔ 3 2012 ዓ.ም በግልገል በለስ ኤሌክትሪክ ማከፋፈያ ጣቢያ በ33 ኪሎ ቮልት breaker ላይ በደረሰ ብልሽት የድባጢ፣ የቡለንና የወንበራ መስመር ኤሌክትሪክ አገልግሎት መቋረጡን አስታውቀዋል። በዞኑ ከዚህ በተጨማሪ ከግልገል በለስ ኤሌክትሪክ ማከፋፈያ ጣቢያ ወደ ማንኩሽና ወደ አማራ ክልል ወረዳዎች ኃይል በሚያሰራጩ ሶስት ብሬከሮች ላይም ብልሽት አጋጥሟል ያሉት አቶ ነጋሳ፣ በደረሰው ብልሽትም በክልሉ የራሱ የሆነ ኤሌክትሪክ ማከፋፈያ ጣቢያ ጥገና ባለሙያ ባለመኖሩ ከባህር ዳር ባለሙያን በትብብር በማስመጣት ችግሩን ለመፍታት ጥረት እየተደረገ እንደሚገኝ ገልጸዋል። በመተከል ዞን ለሚገኙ ወረዳዎች የመብራት አገልግሎት የመቆራረጥና የኃይል እጥረት ችግርን በዘላቂነት ለመቅረፍም ማዕከል በሆኑ ወረዳዎች ተጨማሪ የኤሌክትሪክ ማከፋፈያ ጣቢያ መገንባት አስፈላጊነቱ ታምኖበት እቅድ መያዙን ማስተባባሪው ጠቁመዋል። በክልሉ ከ26 ሺህ የሚልቁ ደንበኞች አሉን ያሉት የአገልግሎት ጽሕፈት ቤት የህዝብ ግንኙነት አስተባባሪው፣ በክልሉ ለሚታየው የአገልግሎት መቆራረጥ ችግርም ወደ ክልሉ የሚመጣው የኤሌክትሪክ ኃይል ማስተላለፊያ መስመር አማራና ኦሮሚያ ክልልን አልፈው የሚመጡ በመሆኑ በመስመሩ ላይ በሰው ሰራሽና በተፈጥሮ የሚደርሱ አደጋዎችና ብልሽቶች የራሳቸው አስተዋጽኦ አላቸውም ብለዋል። በመተከል ዞን በኤሌክትሪክ አገልግሎት አቅርቦት መስተጓጎልም በየአካባቢው የሚደርሱ ሰው ሰራሽና የተፈጥሮ አደጋዎች የራሳቸው ድርሻ አላቸው ያሉት አቶ ነጋሳ፣ ማህበረሰቡን በመሰረተ ልማቱ ላይ በቃጠሎና በዛፍ መውደቅ የሚደርስን አደጋ ለመከላከል የበኩሉ ሚና እንዲወጣ ጥሪ አቅርበዋል።
በቤኒሻንጉል ጉሙዝ ክልል በለይቶ ማከሚያ የነበሩ ሁለቱም የኮሮና ቫይረስ ታካሚዎች አገግመው ወደ ቤተሰቦቻቸው ተሸኝተዋል። የክልሉ ብዙኃን መገናኛ ድርጅት በአሶሳ ከተማ ሰልጋሉ ጤና ጣቢያ በተገኘበት ወቅት በለይቶ ማቆያው የነበሩ ሁለት የኮሮና ቫይረስ ታካሚዎች ሙሉ በሙሉ አገግመው ወደ ቤተሰቦቻቸው ተሸኝተዋል። የጤና ጣቢያው medical ዳይሬክተር ዶክተር ቢኒያም ቡልቲ ታካሚዎችን በሸኙበት ወቅት እንዳሉት ታካሚዎቹ በቫይረሱ ከተገኘባቸው ጊዜ አንስቶ ምንም አይነት የህመሙ ምልክት የሌላቸው መሆኑን ጠቅሰው ይህም ለበሽታው በሚደረገው ጥንቃቄ ላይ መዘናጋት ሊፈጥር ስለሚችል ህብረተሰቡ ሁሌም መጠንቀቅ እንደሚኖርበት አስገንዝበዋል። የክልሉ ጤና ጥበቃ ቢሮ ምክትል ኃላፊ አቶ አብዱል ፈታህ አብዱረሂም በበኩላቸው የሰልጋሉ ለይቶ ሕክምና ማዕከል የኮሮና ቫይረስ ወረርሽኝ በተከሰተበት ወቅት ወደ ስራ የገባና በቂ ግብአት ያልተሟላለት ቢሆንም በዕለቱ የተሸኙትን ጨምሮ አራት ታካሚዎችን በማስተናገድ ሙሉ በሙሉ አገግመው እንዲወጡ ማድረጉን አስረድተዋል። የጤና ባለሙያዎች እየሰሩት ያለው ስራ ያመሰገኑት ኃላፊው ለጤና ጣቢያው አስፈላጊ መሳሪያዎችና ቁሳቁሶች እንዲሟሉም ጥረት ለማድረግ ቃል ገብተዋል። ዘገባው እስከተጠናከረበት ጊዜ ድረስ በክልሉ ከ3250 በላይ የላቦራቶሪ ምርመራዎች ተደርገዋል ሲል ባልደረባችን ሙሉቀን ባልቻ ዘግቧል። የተከበራችሁ ተመልካቾቻችን የሰዓቱ ክልላዊ ዜናዎቻችን እነኚህ ነበሩ። ስለተከታተላችሁን እናመሰግናለን። አስፈላጊ ጥንቃቄ በማድረግ ራሳችንንና ሌሎች ወገኖቻችንን ከኮሮና ቫይረስ እንጠብቅ የዕለቱ መልእክታችን ነው። ሌሎች መሰናዶዎቻችን የሚቀጥሉ ይሆናል። በድጋሚ አብራችሁን ሁኑ።